Hi ጓደኞች፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ለቻናል አዲስ የሆናችሁ ልጅ አማረ ቲዩብ ነኝ። Like and subscribe ማድረግ ትችላላችሁ። የምሰራቸው ቪዲዮዎች ከተመቿችሁ ደግሞ comment ማስቀምጡልኝ። ማስተካከል ያለብኝ ነገሮች ካሉ እንዳስተካከል ከታች comment አስቀምጡልኝ። ዛሬ የማሳያችሁ ምንድነው፣ አብዛኞቻችን ኮምፒውተር ተጠቃሚዎች ልንሆን እንችላለን። እዚህ ላይ ኮምፒውተር ላይ ደግሞ እንደምታውቁት የተለያዩ ፋይሎችን፣ data ዎችን ልናስቀምጥ እንችላለን። እነዚህ ፋይሎቻችን ለምሳሌ በጣም አስፈላጊ ሊሆኑ ይችላሉ። እንዲጠፉብን ማንፈልጋቸው፣ እስከ መቼውም ድረስ ቢሆን አብረው እንዲቆዩ የምንፈልጋቸው ፋይሎች ሊቀመጡ ይችላሉ። እነዛ ፋይሎች በቀላሉ ማንም ሰው ገብቶ ኮምፒውተራችን ላይ እንዳያጠፋብን ምን ማድረግ አለብን የሚሉትን የማሳያችሁ። ለምሳሌ አሁን እኔ ላሳያችሁ፣ እዚህ ኮምፒውተሬ ላይ ምን አለ መሰላችሁ? ለምሳሌ እኔ እዚህ ጋር አንድ folder create አደርጋለሁ። New እዛ folder፣ new folder፣ ለምሳሌ ምን ልበለው፣ እዚህ ጋር ልጅ አማራ ቲዩብ፣ አያችሁ፣ በቻናሌ ስም ነው ያስቀመጥኩት። እንግዲህ folder ኡን create ሳደርግ እናንተ በፈለጋችሁት folder ነው ማስቀመጥ ትችላላችሁ። እሱ ችግር የለውም። ከዛ ይችኛዋ ላይ ለምሳሌ ፋይል ላስቀምጥ እችላለሁ። አሁን ልክፈትላችሁ፣ ምንም ነገር የለውም፣ ባዶ ነው። This folder is empty። ያ ማለት ምንድነው? አሁን እዚህ ላይ ፋይል ቢኖረው ማንም ሰው ከፍቶ ፋይል ሊያይብኝ ይችላል ማለት ነው። ግን እኔ እንዳይከፍቱትም delete ም እንዳይሉብኝ፣ እኔም በስህተት delete እንዳልለው ምን ማድረግ አለብኝ፣ እንዴት አድርጌ መቆጣጠር እችላለሁ የሚለውን ላሳያችሁ ነው። በነገራችን ላይ ይህ ቪዲዮ ስሰራላችሁ ግን እናንተ ለሌላ ተግባር፣ ለመጥፎ ስራ እንድታውሉት ሳይሆን የራሳችሁን እንዴት አድርጋችሁ protect ማድረግ እንደምትችሉ ለማሳወቅ ያህል ነው። ስለዚህ እዚህ ላይ ምን ታደርጋላችሁ? Right click ታደርጋላችሁ። Right click ካደረጋችሁ በኋላ ከታች property ይላል። Property የሚል ሲመጣላችሁ ይህ ይመጣል። አያችሁ። ከዛ ይቺ ወደዚህ ላደርጋት እና ምንድነው አሁን ልጅ አማራ ቲዩብ property ላይ ምንድነው የ folder የስም ነው። የዚህ folder property ዎች ምን ማድረግ እንዳለብኝ ማለት ነው። ከዛ ምን አለ? Sharing የሚል አለ፣ security የሚል አለ፣ customize የሚል አለ። ስለዚህ የምፈልገው እዚህ ውስጥ security ነው ማለት ነው። Security የሚለው ላይ ከገባችሁ በኋላ እንደምታደርጉ advanced የምትለዋን እዚህ ላይ click ታደርጋላችሁ። አያችሁ፣ advanced የሚለውን click ስታደርጉ ምንድነው እነዚህ property ዎች ይመጣሉ። Advanced ውስጥ ያሉ ምንድነው permission አለ፣ share አለ፣ auditing አለ፣ effective access የሚል አለ። እዚህ ውስጥ ምንድነው እኛ የምንፈልገው permission ላይ ነው። Permission ላይ administrator የሚለውን click ታደርጋላችሁ። ከዛ administrator የሚለውን ምን ታደርጋላችሁ? Disable inheritance እና ይችን click ታደርጋላችሁ። ከዛ ምን ይላል? What do you like to do with the current inherited permissions የሚል አለ። ከዚህ ላይ ምንድነው የምንፈልገው እኛ? Convert inherited permission to explicit permission on object የምትለዋን click እናደርጋለን። ከዛ እሷን ካደረግን በኋላ ምንድነው፣ ይቅርታ፣ አሁን እዚህ ጋር edit እንለዋለን። እዚህ ላይ click ካደረግን በኋላ ማለት ነው edit እንለዋለን። Edit ስንለው እነዚህ property ዎች ይመጡልናል። Permissions entry for ልጅ አማራ ቲዩብ ይላል። አሁን ምንድነው ፈቃድ እየሰጠ ነው ምን ማድረግ እንዳለብን ማለት ነው። ስለዚህ እዚህ ላይ ምን አለ? እችኛ type የምትላለች አይደል? Principal administrator ይላል። እዚያ type allow የምትለው ላይ click ታደርጓላችሁ። Click ካደረጋችሁ በኋላ deny የምትላለች፣ አያችሁ። መጀመሪያ ምንድን ነበር? Allow ነበር። አሁን deny ያደረኩት ማለት ነው። ከዛ ምንድን እዚህ ውስጥ ደግሞ click ትላላችሁ። Click ካደረጋችሁ በኋላ ለየትኛው ነው permission መስጠት የምትፈልጉ የሚል አለ። ለምሳሌ የኛው this folder and sub folders and files የሚል አለ። Okay አልኩት። ከዛ እዚህ ላይ show advanced permissions የሚል አለ። ይህን click ስታደርጉ እነዚህ ሁሉ permission ኖች ናቸው። ለምሳሌ ይህን ማጥፋት እችላለሁ ከፈለኩ፣ ይሄኛውን ማጥፋት እችላለሁ። የምትፈልጉት እነዚህ ላይ ራሳችሁ መስጠት ትችላላችሁ። እሱ ችግር የለውም፣ እንደ ራሳችሁ ይወሰናል። እኔ ለጊዜው ምንም ነገር ማድረግ አልፈለግኩም። ከዛ ምንድነው okay እለዋለሁ። Okay ካደረኩት በኋላ ምንድነው የማደርገው? Apply እለዋለሁ። እዚህ ላይ yes ትሉታላችሁ። የ pop-up window security የሚለው ሲመጣ yes ትላላችሁ። ከዛ ምንድነው አሁንም okay ብለን እንወጣለን ማለት ነው። Okay ካልን በኋላ እዚህ ጋር okay እንለዋለን። አሁን already ጨርሰናል ማለት ነው። ከዛ ምንድነው አሁን ለምሳሌ ይህን folder ፋይል አለ፣ ሰው እንዲያይባችሁ የማትፈልጉት folder ነው። ፋይል ውስጥ ላይ ስላለ ማንም ሰው ያን ፋይል እንዲያይባችሁ አትፈልጉም ይላል። ስለዚህ ምንድነው የምታደርጉት? አሁን ለምሳሌ open አድርጉት። አያችሁ ምንድነው ያለ? Empty ነው ያለ ነው ያለ። ለምሳሌ ይቺን ብቻ ላሳይ። ከዛ ለምሳሌ ይህንን delete ልበለው። አያችሁ ምን ይላል? Folder access denied ይላል። አሁን ማንም ሰው ይህን folder ላጥፋባችሁ ቢል እንኳ እዚህ ውስጥ ያለውን ፋይል በጭራሽ ሊያጠፋው አይችልም ማለት ነው። ለምሳሌ continue ልበለው። አያችሁ ጭራሽ እሺ አይለንም ማለት ነው። You need permission to perform this action። ስለዚህ በዚህ መንገድ ይሄ መከላከል እንችላለን። ለምሳሌ open ለማድረግ ቢፈልግ፣ ለማየት ቢፈልግ ያ ሰው አሁን እዚህ ላይ open ልበለው። አያችሁ ምን ይላል? ምን "You don't have currently permissions to access this folder" ይላል። ስለዚህ okay ምንም ነገር ማግኘት አልችልም። ይኸው close። ሌላ ፋይል እንኳን even ልላክ ብለው ለምሳሌ ይችኛዋን students የምትለዋን ለምሳሌ click ላድርግና ከዛ ወስጄ paste ለማድረግ ላሳያችሁ። እዚህ ላይ እኛዋን እዚህ ጋር ታደርጉና paste በሉት። አያችሁ ምንድነው የሚለው? "Destination folder access denied" ይላል። ማንም ሰው እንኳ delete ማድረግ አይችልም። ፋይሎችንም ኮፒ ማድረግ አይችልም። Open ም አድርጎ ማየት አይችልም ማለት ነው። በዚህ ምክንያት ፋይልና folder ኣችሁን ከጠላት መከላከል እንደምትችሉ ነው ያሳየኋችሁ። ከወደዳችሁት like and subscribe አድርጉልኝ። ማሻሻል ያለብኝ ነገር ካለም comment ላይ አስቀምጡልኝ። በቀጣይ ቪዲዮ ላይ ደግሞ እንዴት አድርገን open አድርገን መጠቀም እንችላለን፣ ስንከፍተው ማይከፍትልን ከሆነ እንዴት አድርገን open አድርገን መጠቀም እንችላለን የሚል ጥያቄ ልታነሱ ትችላላችሁ። እሱን ደግሞ በቀጣይ ቪዲዮ ሰርቼ አሳያችኋለሁ። እስከዛው ሰላም ሁኑልኝ። አመሰግናለሁ።